ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። የተከበራችሁ የኢትዮ ነጋሪ ሚዲያ ተከታታዮች እንደምን ቆያችሁን? ለሰዓቱ የተመረጡ ዜናዎችን ወደ እናንተ ማድረስ እንጀምራለን። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። በዛሬው ዜናችን ከምንመለከታቸው ውስጥ ኢትዮጵያ ወደ ሶማሊያ የምትልከው ጫት እየቀነሰ መምጣቱ ተገልጿል። በኢትዮጵያ በስድስት ክልሎች በተፈጠረ የጸጥታ ችግር ለተጎዱ የጤና ተቋማት 3.6 ቢሊዮን ዶላር እንደሚያስፈልግ ተገልጿል። በደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ 11 ሰዎች መገደላቸው ተሰምቷል። እኚህና ሌሎች ዜናዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ኢትዮጵያ ወደ ሶማሊያ የምትልከው ጫት እየቀነሰ መምጣቱን ተገልጿል። በግጭት ውስጥ የነበሩት ኬንያና ሶማሊያ ዳግም እርቅ ማውረዳቸውን ተከትሎ አቋርጠውት የነበረው የጫት ንግድ ጀምረዋል። ኢትዮጵያ ጫት ያልተቀናቃኝ ወደ ሶማሊያ በመላክ ከፍተኛ መጠን ያለውን ዶላር ስታገኝም ነበር። ይሁንና ሶማሊያ አዲስ ፕሬዝዳንቷ መምረጧን ተከትሎ ኬንያ አቋርጣው የነበረውን የጫት ንግድ ዳግም ወደ ሞቃዲሾ መላክ ጀምራለች። በዚህ ምክንያት ወደ ሞቃዲሾ ጫት ይልኩ የነበሩ የኢትዮጵያ ጫት ነጋዴዎች ከኬንያ ብርቱ ፉክክር ገጥሟቸዋል። ባለፈው ሳምንት ቢዝነስ ዴሊ የተሰኘ ተቋም እንደዘገበው ከሆነ ኬንያ እገዳውን ካነሳች በኋላ በ4 ቀናት ውስጥ 2.2 ሚሊዮን ዶላር የሚገመት ጫት መላኳን በዘገባው አመልክቷል። ይህ ሁነት በኬንያ ላሉ ነጋዴዎች ጥሩ ቢሆንም በኢትዮጵያ ላሉት ነጋዴዎች ግን በተቃራኒ መሆኑን ነው በዘገባው የተገለጸው። ሶማሊያ በኬንያ ጫት ላይ እገዳ ከመጣሏ በፊት ኢትዮጵያ ባለፈው ዓመት በበጀት ዓመቱ 392 ሚሊዮን ዶላር የሚገመት ጫት መላኳ የሚታወስ ነው። በተያያዘም ባለፈው ሳምንት ኬንያ 81.4 ቶን የሚጠጋ ጫት ወደ ሶማሊያ መላክም ችላለች። ባለስልጣናቱ እንደሚያነሱት ከሆነ ኢትዮጵያ ከአፍሪካ ቀንድ ከምታገኛቸው ገቢዎች እምብዛም እንዳልሆነ ጠቅሷል። በመሆኑም ጅቡቲ ከኢትዮጵያ ከሚገቡ ምርቶች እገዳ ማድረጓን ተከትሎ የጫት ዋጋም በ10 ዶላር እንዳሻቀበ ነው የተገለጸው። የኬንያ ነጋዴዎችም ለአንድ ኪሎ ጫት ከ6 እስከ 8 ዶላር የሚያስከፍሉ ሲሆን በኢትዮጵያ ግን ከ1 ዶላር ያነሰ ነው። የኦሮሚያ ክልል በዓመት 1.3 ሚሊዮን ኩንታል ጫት በማምረት ቀዳሚ ሲሆን ደቡብና ሲዳማ ክልሎች በዓመት 350 ሺህ ኩንታል በማግኘት ቀዳሚ ናቸው። በኢትዮጵያ በስድስት ክልሎች በተፈጠረው የጸጥታ ችግር ለተጎዱ የጤና ተቋማት 3.6 ቢሊዮን ዶላር እንደሚያስፈልግ ተገልጿል። በኢትዮጵያ ባለፉት 2 ዓመታት በጦርነት ምክንያት 6000 የጤና ተቋማት እንደተጎዱ ተገልጿል። እነዚህ የጤና ተቋማት ዳግም ወደ ስራ ለመመለስ 3.6 ቢሊዮን ዶላር እንደሚያስፈልግ የጤናና የትምህርት ሚኒስቴር ማገገሚያ ተቋም አስታውቋል። ተቋሙ እንደሚለው ይህ በጀት ለ5 ዓመታት ያህል እቅድ እንደተነደፈ አስታውቋል። አያይዞም የተያያዘው በጀት በሶስት ምዕራፎች ተግባራዊ ይሆናልም ተብሏል። ሚኒስተሩ አክሎም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ትግራይ፣ አፋር፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያና ኮንሶ ዞኖች የደረሰው ጉዳት እንደገመገመም አስታውቋል። የግምገማውና የማገገሚያው እቅዱ የተዘጋጀው በመንግስት ሲሆን የገንዘብ ድጋፉ በዓለም ባንክ ይገኛልም ተብሏል። ከዚህ ውስጥም 2.2 ቢሊዮን ዶላር የሚሆነው ለትምህርት ተቋማት እንደሚውል ተገልጿል። ቀሪው 1.4 ቢሊዮን ዶላር ደግሞ በትግራይ ክልል ለተጎዱ የጤና ተቋማት መልሶ ማገገም ይውላልም ተብሏል። በትግራይ በትምህርት ተቋማቶች በነበረው ውድመት ምክንያት 4.2 ሚሊዮን የሚሆን ተማሪዎች ከትምህርት ገበታ ውጪ ሆነዋል ሲል ሪፖርተር ጋዜጣ አስነብቧል። ይህ የማገገሚያ እቅድ በትግራይ ክልል የሚኒስቴር መስሪያ ቤቶች ተደራሽነት ባለመኖሩ ምክንያት ፕሮጀክቱ በሶስተኛ ወገን እንዲተገበርም ታቅዷል ተብሏል። በደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ 11 ሰዎች መገደላቸው ተሰምቷል። በደቡብ ክልል ደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ አራት ሴቶች ጨምሮ 11 ሰዎች ሕይወታቸው ማለፉን በወረዳው የሚገኘው ጊዶሌ ሆስፒታል አስታውቋል። ሆስፒታሉ አራት ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ሕይወታቸው እንዳለፈ፣ ሰባቱ ሰዎች ደግሞ ሕይወታቸው ካለፈ በኋላ ወደ ሆስፒታሉ መጥተው ምርመራ ማድረጉንም አመላክቷል። ሪፖርተር ጋዜጣ አነጋገርኳቸው ካላቸው የአካባቢ ነዋሪዎችና የአካባቢው የሕዝብ ተወካዮች ምክር ቤት ተወካይ የክልሉ የጸጥታ ኃይሎች በወሰዱት እርምጃ ንጹሐን ነዋሪዎች መገደላቸውን ሲናገሩ፣ የክልሉ ሰላምና ጸጥታ ቢሮ በበኩሉ እርምጃ የወሰድኩት በተጠቂዎች ላይ ነው ማለቱም ተመላክቷል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 25 ቀን 2014 እና በማግስቱ ማክሰኞ ሐምሌ 26 2014 በልዩ ወረዳው በሚገኙት አቴያና ሆልቴ ቀበሌዎች ላይ ነው። የአካባቢው ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ወረዳ አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌዎች በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላ በወሰዱት እርምጃ የነዋሪዎች ሕይወት አልፏል የተባለው። የደራሼ ልዩ ወረዳ ማዕከል በሆነችው ጊዶሌ ከተማ በሚገኘው ጊዶሌ ሆስፒታል የሜዲካል ዳይሬክተር ዶክተር አሸናፊ ታደመ እንዳስረዱት ሆስፒታሉ ጥቃት የደረሰባቸው ሶስት ሴቶች እና አንድ ወንድ በአጠቃላይ አራት ሰዎች ለሕክምና ተቀብሏል ነው ያሉት። ረቡዕ ሐምሌ 27 2014 ዓ.ም ደግሞ አንዲት የ26 ዓመት ሴት ጨምሮ ሰባት ሰዎች ሕይወታቸው አልፎ ወደ ሆስፒታሉ መምጣታቸውም ተገልጿል። ሕይወቷ አልፎ የመጣችው የ26 ዓመት ሴት ነፍሰ ጡር ነበረች የመባሉ ጉዳይ በተመለከተ ባለሙያዎች ባደረጉት ምርመራ ነፍሰ ጡር መሆኗን እርግጠኛ መሆን አልቻልንም ሲሉ ተናግረዋል። ግለሰቦቹ ሕይወታቸው ያለፈበት አኳኋን በተመለከተም ዝርዝር መረጃ መስጠት እንደማይችሉ ዳይሬክተሩ ተናግረዋል። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር የክላስተር አስተባባሪ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በሳምንቱ መጀመሪያ በልዩ ወረዳው ስለተፈጸመው ድርጊት ሲናገሩ የክልሉ የጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩም ገልጸዋል። የቀድሞ የልዩ ወረዳውን አስተዳዳሪ ጨምሮ አመራሮች የገደሉ ግለሰቦች በህዝቡ ውስጥ ተሸሽገዋል ያሉት አቶ አለማየሁ እነዚህን ለመያዝ ሲሞከር በሰራዊታችን ላይ ጥቃት ለማድረስ በሞከሩ የተወሰኑ አካላት ላይ እርምጃ ተወስዷል ሲሉ ሁኔታውን አስረድተዋል። ምን ያህል ሰዎች እንደተገደሉ ለይተን አላጣራንም ብለው በምን ያህል ሰዎች ላይ እርምጃ እንደተወሰደባቸው ከመናገርም ተቆጥበዋል። እንደ አቶ አለማየሁ ገለጻ በአካባቢው የሚገኙ ታጣቂዎች በሚያዝያ 2014 የልዩ ወረዳውን ዋና አስተዳዳሪን ጨምሮ ሰባት የጸጥታ አስከባሪዎች ላይ ግድያ ፈጽመዋል። ከዚህ ባሻገርም በአሁኑ ጊዜ በልዩ ወረዳው የሚገኙ ሶስት ቀበሌዎች መንግስት አልባ ሆነው መቀጠላቸውን አክለዋል። ታጣቂዎቹ የቀበሌ አመራሮች ለስራ ሲንቀሳቀሱና ተቋማትን አገልግሎት እንዳይሰጡ ሰራተኞች ያግታሉ ካሉ በኋላ የክልሉ ጸጥታ ኃይል ይህንን ሁኔታ ለመቀየርና ወንጀለኞችን ለመያዝ ኦፕሬሽን መጀመሩን ገልጸዋል። የኢትዮጵያ አየር መንገድ አዲስ የ10 ዓመት እቅዱን ይፋ አደረገ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት መስፍን ጣሰው እንደተናገሩት አየር መንገዱ እስከ 2035 ድረስ የሚቆይ የ10 ዓመት እቅድ ይፋ አድርጓል። ዋና ጸሐፊው እንደሚሉት ከሆነ ለቀጣዮቹ 10 ዓመታት ውስጥ ከተቀመጡ እቅዶች መካከል አየር መንገዱ ትርፋማ እንዲሆን የሚሰራ ነው ብለዋል። አክለውም በተሳፋሪዎች እንዲሁም የጭነት አገልግሎት ላይም የተሻሉ ስራዎች እንደሚሰሩም ገልጸዋል። አየር መንገዱ አሁን ላይ 135 አውሮፕላኖች ያሉት ሲሆን ከ10 ዓመት በኋላም የአውሮፕላኑን ቁጥር ወደ 250 ከፍ እንደሚያደርግም ተገልጿል። ዋና ስራ አስፈጻሚው እንደሚሉት ከሆነ በሚመጡት ዓመታትም በቴክኖሎጂና ጥራት ባላቸው አውሮፕላኖች ላይም እንደሚሰራ አስታውቋል። አያይዞም አሁን ላይ አየር መንገዱ 22 ቦይንግ 737 ማክስ አውሮፕላን ያለው ሲሆን በቀጣዮቹ ዓመታትም ተጨማሪ 22 ተመሳሳይ አውሮፕላኖች እንደሚገዛም አቶ መስፍን ተናግረዋል። አየር መንገዱ ከዚህ በፊት ካዘዛቸው 20 ኤርባስ ስሪት አውሮፕላኖች መካከልም 16ቱ የተረከበ ሲሆን ቀሪ አራት አውሮፕላኖች ደግሞ በአዲሱ ኤርባስ A350 ስሪት እንዲቀየርለት ከኩባንያው ጋር መስማማቱ ተገልጿል። የአፍሪካ ግዙፉ የሆነው የኢትዮጵያ አየር መንገድ ከውድድር ውጪ የሆኑ የተለያዩ ሀገራት አየር መንገዶችን ድርሻ በመግዛት ላይ መሆኑንም አቶ መስፍን አክለዋል። ለአብነትም የዲሞክራቲክ ኮንጎ አየር መንገድ የ49% ድርሻ የገዛ ሲሆን የማላዊ፣ ዛምቢያ፣ ቶጎ እና ሌሎች አፍሪካዊ አየር መንገዶች ጋር በጋራ እየሰራ እንደሆነም ጠቅሷል። የአቪዬሽን ኢንዱስትሪ በኮሮና ቫይረስ ወረርሽኝ የተፈተነ ሲሆን የኢትዮጵያ አየር መንገድ የመንገደኞች አውሮፕላኖችን ወደ ጭነት በመቀየር በየዓመቱ ከ4 ቢሊዮን በላይ ዶላር ገቢ በማግኘት ላይ ይገኛል። ኬንያ፣ ደቡብ አፍሪካ፣ ግብጽ እና ሞሮኮ አየር መንገዶች የኢትዮጵያ አየር መንገድ ዋነኛ ተወዳዳሪ አቻ ተቋማት ሲሆኑ አሁን ላይ ሁሉም ኪሳራ ማስመዘገባቸውን ተገልጿል። በጋዛ በተቀሰቀሰው ግጭት የሟቾች ቁጥር 41 መድረሱ ተነግሯል። በእስራኤልና በፍልስጤም መካከል በጋዛ ሰርጥ በተነሳው ግጭት 41 ሰዎች መገደላቸው ተነግሯል። እስራኤል ባለፈው አርብ ጂሃዲስቶች ላይ ትኩረት ያደረገ ነው በሚል በጋዛ ተኩስ መክፈቷ የሚታወስ ነው። ይህም ጥቃት እስራኤልና ፍልስጤም ባለፈው ዓመት ካደረጉት የ11 ቀን ጦርነት በኋላ የተካሄደ ከፍተኛ ግጭትም ተብሎለታል። በአሁኑ ግጭት የ41 ሰዎች ሕይወት እንዳለፈ የዘገበው ሲጂቲኤን በግብጽ አደራዳሪነት ሁለቱ ወገኖች የተኩስ አቁም ስምምነት ላይ መድረሳቸው ተሰምቷል። እስራኤልና ፍልስጤም በጋዛ ሰርጥ በሚያደርጉት ተደጋጋሚ ግጭት የበርካታ ዜጎች ሕይወት መቅጠፉ እንደቀጠለ ነው። ውድ ቤተሰቦቻችን፣ ከኢትዮ ነጋሪ ሚዲያ የተዘጋጁ ዜናዎች እኒህን ይመስሉ ነበረ። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። መልካም ጊዜ።